በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አዲስ ነገር ስለ ፍኖተ ጽድቅ ሙሉ መረጃ እህታችን ማርያማዊት ገብረ መድን አካፍላናለች። ለመሆኑ የማህበሩ ባለቤትና የገንዘብ ምንጩ ምንድን ነው? አመጣጡስ የማህበሩስ ምን ይመስላል? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ፍኖተ ጽድቅ በተባለው ማህበርና መስጠት በጀመረው አገልግሎት እርሱንም ተከትሎ የተነሳውን ውዝግብ ረጋ ብዬ ለማጤን ሞክሬያለሁ ትለናለች እህታችን ማርያማዊት። አስተያየት ለመስጠት የዘገየሁትም የግራ ቀኙን አመክንዮ በጥንቃቄ ለማየት ነው። የተገነዘቡትን ሁሉ በጽሁፍ ማስፈር ባይቻልም እንደ ግለሰብ አንዳንድ አስተያየት ማኖር ክፋት ያለው አይመስለኝም። ስለሆነም ግላዊ እይታዬን እንደሚከተለው አጋራለሁ ትለናለች እህታችን። በመጀመሪያ ደረጃ ዳራቸውን ታስቃኝናለች። አሁን ፍኖተ ጽድቅ የተሰኘው ማህበር አስቀድሞ ፍኖተ አበው ተብሎ ይጠራ የነበረና እንደ ያሰግዱ ቃለ ዓዋዲ አይነት በተሐድሶ ቅኝት ይመራ የነበረ ማህበር ነው። አሁን በአዲስ መልክ ፍኖተ ጽድቅ ተሰኝቶ ቢመጣም የቀድሞ ማህበር ታሪክና የእሴት ወራሽ እንደሆነ የሚያስታውቁ በርካታ መገለጫዎች እንዳሉት መካድ አይቻልም። ያም ሆኖ የተሐድሶ ቅኝትና ምሪቱ ላይ ተሐድሶ አድርጎ ወደ አማናዊቷ ቤተ ክርስቲያን እምነት ስርዓትና ትውፊት ተመልሶ ከሆነ እሰየው ነው። ይህ ምልሰት ግን እንደ አንድ ተነሳይ ንስሐና ባበ ነፍሱ ቀኖና ብቻ የሚዳኝ መሆን አለበት ብዬ አላምንም። ማህበራዊ አገልግሎት ቡድን እንደመሆኑ መጠንና ነበረበት ከተባለው የሃይማኖትና የስርዓት ሕጸጽ አንጻር በከፍተኛ ጥንቃቄ ሊታይ ይገባዋል። ራሱን በቻለ አመላለስ የቀኖናና የአርምሞ ጊዜ ማለፍ፣ ያጠፋቸውን ጥፋቶች በተመጣጣኝ አጸፋ የማረም ሂደቶችን ማከናወን ይኖርበታል። በማህበሩ የሚሳተፉ አገልጋዮች በሙሉ በየግላቸው የከወኑትን ምልሰት በጥንቃቄ ማጣራትም አስፈላጊ ነው። ምናልባት በእውነተኞቹ ተነሳያን ጀርባ የሚከለሉ ቀሳጮች ተቀላቅለው እንዳይኖሩ መፈተሽ፣ ለእነርሱ የተለየ ርኅራኄ የሚያሳይ ድኩም አካሄድና ሆን ብሎ የተድበሰበሰ አሰራር ያለመኖሩን ማጣራት፣ ይህንንም ግልጥልጥ አድርጎ ለብዙሃን ኦርቶዶክሳዊ ማሳየት የቀይ መስመር ያህል የማይተላለፉት ድንበር መሆን አለበት ብዬም በጽኑ አምናለሁ። በሁለተኝነት ደግሞ የማህበሩ ባለቤትና የፋይናንስ ምንጭ የሚለውን ታነሳለች። የማህበሩ ባለቤትና የፋይናንስ ምንጭ እንደሆነ የሚነገርለት ግለሰብ የአንድ ቀለም ፋብሪካና የሮቶ ማምረቻ ባለ ንብረት የሆነ ባለሀብት ነው። ስለ ግለሰቡ የተለየ እውቀት የለኝም። በዚህ ውዝግብ ምክንያት ከተሰጡ ልዩ ልዩ ገለጻዎች እንደተረዳሁት ግን ግለሰቡ ከነ ባለቤቱ ጠንካራና ምስጢራት ፈጻሚ ኦርቶዶክሳዊ ነበር። በነበጋሻው የተሐድሶ መንፈስ እስከተጠለፈበት ጊዜ ድረስም በዚሁ ጽናት ኖሯል። በኋላ ግን ለተሐድሶ እንቅስቃሴ ከፍተኛ ስፖንሰር አድራጊም ወደ መሆንም ተለውጧል። ይህ የተሐድሶ እንቅስቃሴ በከፍተኛ ደረጃ ከተመታና ከተናወጠ በኋላ ግን ወደ ቤተ ክርስቲያን እምነትና ስርዓት መመለሱን ማወጁን እርሱንም ተከትሎ ከቤተ ክርስቲያን አባቶችና መምህራን ጋር መወያየቱን ሰምተናል። ይህ ግለሰብ በዙሪያ የነበሩ የተሐድሶ መንፈስ አራማጆችን እንዳስወገደና አገልግሎቱንና መገልገያ መሳሪያዎቹን እንዲረከቡት እስከ መጠየቅ እንደደረሰም ይነገርለታል። ይህም ብቻ አይደለም፣ የቤተ ክርስቲያን አገልግሎትንና የምዕመናን አጠባበቅን አስመልክቶም ከፍተኛ ቅናትና የራሱ መላም አለው ይባልለታል። የማንም ሰው ቅናት በጎ እንደሆነ ይገመታል። አለ የሚባል የትኛውም መላ ግን መሬት ላይ መውረድ ያለበት በቤተ ክርስቲያኒቱ እምነት ስርዓትና ትውፊት ተቃኝቶ መሆን አለበት። በራስ አስተያየት እየተደገፉ የሚከወን ስራ ሁሉ ግን ጉዳቱ ሊያመዝን ይችላል። ብዙ ጊዜ በአንድ እጃቸው ገንዘብ ይዘው ወደ ቤተ ክርስቲያን አገልግሎት የሚዘልቁ ባለጸጎች ችግር ሲፈጥሩ ይታያሉ። እኔ በምኖርበት አጥቢያ በአንድ ወቅት ምድር ቤቱ የቤተሰብ መቃብር ሆኖ ከላይ ያሉ ፎቆች ለቢሮነት የሚያገለግሉ ሕንፃ ለመገንባት የጠየቁ ባለጸጋ በአሰራር ተጋይተው እቅዳቸውን እንደሰረዙ አስታውሳለሁ። የወቅቱ ሰበካ ጉባኤ ከራሱ ፕሮግራምና ከቤተ ክርስቲያኒቱ የወደፊቱ አወቃቀር አንጻር የመደበላቸውን ቦታ ባለመቀበል ነበር ባለሀብቱም የተቆጡት። እኔ በመረጥኩት ስፍራ ካልገነባው ይቅርብኝ በማለት ገንዘባቸውንም ይዘው ሄደዋል። ይህ አይነት የምዕመናን ፍላጎት መታረም አለበት። እግዚአብሔር በቸርነቱ በሰጠን ጸጋ በትህትናና በፍርሃት የቤተ ክርስቲያን መሪዎች በሚሰጡት መመሪያና የችግር ቅደም ተከተል ለመዋል መቁረጥ ይገባል እንጂ እንደ ኢንቨስትመንት አማራጭ እኔ በምፈልገው አይነትና መንገድ አልሰራም ማለት ትክክል አይደለም። የዝማሬ አቀራረብ ስርዓት በኦርቶዶክሳዊት ቤተ ክርስቲያን ውስጥ ትኩረት የሚሰጠው ጥንታዊ መታወቂያን ወይንም identity ን አጽንቶ ከመጠበቅ አንጻር ነው። ይህም ራሱን የቻለ ፋይዳ አለው። ይህን ኦርቶዶክሳዊ ላይ የሚታይበትን አቀራረብ ይዘቱና ትውፊቱን ሳይለቅ ማበልጸግ ሲቻል በሌሎች አፈንጋይ ስርዓት መስረቅና መማረክ የእምነት ድኩምነትን የሚያሳይ ነው። ቀድሞ ነገር ብዙዎች በፕሮቴስታንታዊ የመዝሙር አቀራረብ ይማረካሉ በሚለው አባባል በበኩሌ አልስማማም። በዚህ የተሰረቁ እንኳን ቢኖሩ ቀደም ባለው ዘመን የሆነ እንጂ በዚህ ጊዜ እንደ ችግር የሚቀርብም አይደለም። ዝማሬ አምልኮ ክፍል በመሆኑ ስሜትን ከሚኮረኩሩ አቀራረብ ርቆ የመንፈስ ግንኙነት በሚፈጥር ተመስጦ ቢደረግ ነው ግዳጅ ፈጻሚ የሚሆነው። አሊያ ግን ስጋችንን ሊያስደንቁ ከሚችሉ ዓለማዊ ዜማዎችና የፊልም ማጀቢያ ሙዚቃዎች ጋር ያለው ልዩነት ድንበር እስኪያጣ መድረሳችን አይቀር ይሆናል። እናም የዝማሬ አቀራረብ ስርዓትን በእምነትና በቀኖና ልዩ ከሆኑ ወገኖች መቀላወት ፈጽሞ ሊበረታታ አይገባም። ምናልባት የምልክት ድንጋዮችን የማንሳትና የታወቁ አጥሮችን የማፍረስ ተሐድሶ የስውር ተልዕኮ ያለመሆኑን ማረጋገጥ የሚያስፈልግም ይመስለኛል። አራተኛ፣ ተመላሾችን የመቀበል የልብ ስፋት ነው። ከሃይማኖት ተናውጠው ወደ ጥርጣሬና አጉል መንገድ አዘንብለው የነበሩ ወገኖች ወደ ቤተ ክርስቲያን በረት ሲመለሱ በፍቅርና ርኅራኄ መቀበል ይገባል። ባዝነው እንደነበሩና በዲያብሎስ ተንኮል ከመንጋው ተበትነው ሳሉ በእግዚአብሔር ቸርነት መሰብሰባቸውን ማመን ያስፈልጋል። ለጠፋች አንዲት በግ ቸሩ እረኛ ኢየሱስ ክርስቶስ የድረስ ርቆ በመሄድ እንደፈለጋት ባገኛትም ጊዜ የነበረውን ደስታ በወንጌሉ ነግሮናል። በወገኖች መመለስ እንዲህ ያለውን የክርስቶስ ልብ ገንዘብ ማድረግ ብልህነት ነው። ልብን አስፍቶ መቀበል ብቻ ሳይሆን ወንድሞች ሆይ ሰው በማናቸውም በደል እንኳን ቢገኝ መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በየዋሃት መንፈስ አቅኑት ተብሎ እንደተጻፈ መሆንም ይገባል። በስጋዬን ስለማይታይ ስብራት መጠኑን አንገነዘብ ይሆናል እንጂ ከሃይማኖት እንደመናወጥ ያለ የከፋ ጉዳት የለም። የጉዳቱን ያህል በፍቅርና እንክብካቤ ማከም ቆመናል የሚሉ አማኞች መንፈሳዊ ኃላፊነት ነው። እንዲህ ያለው ተግባር ነፍሳትን ከሞት የማዳን ያህልና የኃጢአትን ብዛት እንደመሸፈን የሚቆጠር ረቂቅ አገልግሎት ነውና። በአምስተኛ ደረጃ ያነሳችው የምዕመናንን ስነ ልቦና ስለመጠበቅ ነው። ቤተ ክርስቲያን የምዕመናን ንብረት መሆኗ ይታወቃል። በማኅበሯም ውስጥ በእምነትና በእውቀት ደረጃቸውን ወጣንያን፣ ማዕከላውያንና ፍጹማን ይገኙበታል። ይህች ኦርቶዶክሳዊት ቤተ ክርስቲያን ደግሞ በልዩ ልዩ ፈተናዎች የተናጠችበት የበግ ለምድ ለብሶ በበጎች መሃል እንደተገኘ ተኩላም በውስጧ በሰረገ የተሃድሶ እንቅስቃሴ የተደጋገመ ፈተና ያስተናገደችበት ዘመን ላይ የምትገኝም ናት። ስለሆነም ታሪካዊ ዳራውና የዝማሬ ላህዩ የተሃድሶ እርሾ እንዳለበት እየተተቸ ባለው ፍኖተ ጽድቅ ማህበር እንቅስቃሴ ግራ የተጋቡ ምዕመናን መኖራቸው የሚያስደንቅ አይሆንም። እነዚህን ምዕመናን የማረጋጋት ለስጋታቸው ተገቢውን እውቅና ሰጥቶ ለእርምት እርምጃ የመነሳሳት ኃላፊነቱ በቤተ ክርስቲያኒቱ መሪዎች ላይ የወደቀ ነው። እርግጥ ነው ቤተ ክርስቲያን በሊቃውንት እንጂ በምዕመናን አትመራም። የመንጋ ሁሉ እረኞች የሆኑ ሊቃውንት አበው ደግሞም ለተመላሾች በሚለገስ ርኅራኄ ስርዓተ ቤተ ክርስቲያንን በማስከበር ኃላፊነትና በተደጋገመ የተሃድሶ ሴራ ግራ የተጋቡ ምዕመናን ስነ ልቦናን በመጠበቅ መካከል ያለው ሚዛን ይጠፋቸዋል ብዬም አላምንም። ቅንነቱና መንፈሳዊ አንድነቱ ቢኖርማ ወንጌል እንደገባው የሚሰማው ይህ አካል ተቺዎቹን ላለማሰናከል ጳውሎሳዊ ኃላፊነት በወሰደ ነበር። ኢትዮጵያ ብዙ ጊዜ በልጆቿ ተጋድሎና መስዋዕትነት የተቀዳጀችው ድልና ያስከበረችው ጥቅም ሰላማዊ በመሰሉ ድርድሮች፣ ውሎችና ስምምነቶች መልሳ የምታጣው ነገር አለ። ይህ ሁኔታ ዕጣ ፈንታ እስኪመስል ድረስ የተደጋገመ እንደሆነ በርካታ መረጃዎች ማቅረብ ይቻላል። የኢትዮጵያ ቤተ ክርስቲያንም ረጅም ጊዜ በወሰደና ብዙ መስዋዕትነት ባስከፈለ ትግል የተዳከመን ጠላት አፈር ልሶ እንዲነሳ የማድረግ ዳተኝነት ውስጥ እንዳትገባ መጠንቀቁ አይከፋም። እንኳን ጢሱ እየታየ በዚህ ክፉ ዘመን የማይነድ የተንኮል እሳት ይኖራል ብሎ ማሰብ ከየዋህነት ያለፈ ሞኝነት ይሆናል። ተደጋግሞ እንደተገለጸው ይህ ጥንቃቄ በጸጸት የምትመለስ ነፍስ ላይ መሰናክል የማብዛት አካሄድ አይደለም። ከልብ የሆነ ሚጠት ፈጽሞ ሊሰወር አይችልም። ልክ እንደ መጋቤ ብሉይ አመረ ከጸጸት እስከ ቀኖና አቀባበል፣ ጥፋትን በተመጣጠነ አጸፌታ ለመመለስ ከመስማማት እስከ ተግባራዊ እንቅስቃሴ የተገለጠ አካሄድ የብዙዎችን ልብ ይገዛል። ከዚህ በተቃረነ መልኩ ግን ለገልቶች መጠበብ ሜዳና ፍኖት ፈቅዶ ንዑሳንን ማላቅ፣ የዋሃን ምዕመናንን ማደናገር፣ ቀናተኞችንም ማስቆጣት፣ ሌላ የንትርክ አጀንዳ መክፈትም ስለሚሆን በብርቱ ቢታሰብበት መልካም ነው እላለሁ በማለት ሀሳቧን ማርያማዊት ገብረ መድን ትሰጠናለች። በመጨረሻም እንግዲህ ውድ የጊዜ ቲዩብ ቤተሰቦች፣ መመካት ቢያስፈልግ ዓለምን የሚያስደምመው የያሬዳዊ ዜማ ለኢትዮጵያን ትምክህት ነው። መንፈሳዊ መዝሙር ቤተ ክርስቲያን ለልጆቿ ከምታወርሳቸው ሀብታት አንዱ ሲሆን ለአምልኮትም ታላቅ ድርሻ ያለው ነው። መዝሙር ቅዱሳን ሊቃነ መላእክትና ሰራዊቶቻቸው ፈጣሪያቸውን እግዚአብሔርን ያለ እረፍት የሚያመሰግኑበት ነው። መዝሙር ሰውና መላእክት ዘውትር ቀንና ሌሊት እግዚአብሔርን ለማመስገን እንደተፈጠሩ እንዲያመሰግኑበት የተሰጣቸው ልዩ ሀብት ሰማያዊ ዜማ ነው። እስራኤላውያን ከጥንት ጀምሮ ከጸሎትና መጽሐፍትን ከማንበብ ጋር መዝሙር በመዘመር እግዚአብሔርን እንደሚያመልኩ እንዲሁም በመከራቸው ጊዜና ከድል በኋላ እግዚአብሔር ያደረገላቸውን አስበው በመዝሙር ምስጋናን ያቀርቡ እንደነበር ቅዱሳት መጻሕፍት ይነግሩናል። በአዲስ ኪዳን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ልደት ከነበሩት ድንቅ መንፈሳዊ ገጽታዎች ቀዳሚውና ዋናው በምስጋና ለዘመናት ተለያይቶ የነበሩ ሰውና መላእክት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ በሚል በአንድነት ባቀረቡት የምስጋና መዝሙር ነው። መምህራችን ኢየሱስ ክርስቶስ ከሐዋርያቱ ጋር ወደ ደብረ ዘይት ከመውጣታቸው በፊት መዝሙርን አስተምሯቸዋል፣ ደግሞም ዘምረዋል። ስለዚህም የመዝሙር አገልግሎት በቤተ ክርስቲያን ከጸሎት፣ ከስግደት፣ ከጾም ጋር በስርዓተ አምልኮታችን ውስጥ ትልቅ ድርሻ አለው። መዝሙር ዘመረ፣ አመሰገነ ከሚለው የግዕዝ ቃል የወጣ ሲሆን ትርጉሙም ምስጋና፣ ልመና፣ ማዜም ማለት ነው። መዝሙር በግልና በህብረት የሚዘመር ጌታችን ሰውና መላእክት በአንድነት እንደዘመሩ ታናሽ ታላቅ ሳይል ሁሉንም የሚያሳትፍ ዝማሬውን በልዑል እግዚአብሔር ፊት ቆመን አምላካችንን የምናመሰግንበት፣ የምናወድስበት፣ በቁመታችንም ከቅዱሳን መላእክት ጋር የሚያመሳስለን መንፈሳዊ ተግባር ነው። መዝሙር ለክርስቲያን የዘውትር ተግባር እንደመሆኑ ለቅዱሳት መጻሕፍት መሰረትነት ጥቂቶችን ምሳሌ አድርገን እናንሳ። መንፈሳዊ መዝሙር እግዚአብሔርን በቅኔ በሚያምር ዜማ የምናመሰግንበት ነው። ሐዋርያው ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክቱ በመዝሙር፣ በዝማሬ፣ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ እንዳለ በዚህ የመንፈሳዊ ተግባር እግዚአብሔርን በቅኔ በሚያምር ዜማ እናመሰግነዋለን፣ እናወድሰዋለን። ቅዱሳን መላእክትም በቤተልሔም በጌታችን ልደት በደስታ እንዳመሰገኑ፣ ትንሣኤውን በምስጋና እንዳበሰሩ፣ ዕርገቱን በምስጋና እንዳጀቡ፣ ዳግም ምጽአቱንም በምስጋና እንደሚያውጁ ሁሉ የክርስቶስ አካል የሆነችውን ቤተ ክርስቲያንን ያለማቋረጥ ያገለግሏታል። ነቢየ እግዚአብሔር ክቡር ዳዊት ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችን ዘምሩ፣ እግዚአብሔር ለምድር ሁሉ ንጉሥ ነውና እንዳለ እኛም እንደ ቀደሙት አባቶች እግዚአብሔር ለእኛ ያደረገውን እያሰብን ዘውትር ቀንና ሌሊት በመዝሙር እናመሰግነዋለን። መንፈሳዊ መዝሙር እግዚአብሔር ለእኛ ስላደረገው ሁሉ ደስታችንን የምንገልጽበትም ነው። ደስ የሚለውም ማንም ቢኖር እርሱ ይዘምር እንዲል በመከራና በችግራችን ወቅት ስሙን ጠርተን የለመንነውን አምላክ በድልና በደስታችን ጊዜ አብዝተን ልንዘምር እንጂ ልንዘነጋ አይገባም። እስራኤል በግብፅ ከነበረው መከራ ሲወጡ የአምላክን ታዳጊነት፣ የእስራኤልን ድህነት በመመልከት በሙሴና ተከታዮቹ በተለይም እህቱ ማርያም በከበሮ ድምፅ እየታጀቡ በጣዕመ ዜማ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ፣ ፈረሱና ፈረሰኛውን በባህር ጣለ በማለት ዝማሬን አቅርበዋል። ዛሬም በሰርግ፣ በበዓላት፣ በድል ወቅት የቅዱሳንን ተጋድሎና ሕይወታቸውን እያሰቡ እግዚአብሔር ለእኛ ያደረገውን እያደነቅን በሚያምር ለምስጋና በተለየ የዜማ ስልት መዘመር ይገባል ማለት እንወደድን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።